Resolution ምንድን ነው? ያንን ነው በዚህ ቪዲዮ ላይ የምንመለከተው። Resolution በአጭሩና በቀላሉ የአንድን ምስል ወይም ደግሞ ቪዲዮ ጥራት የምንለካበት መንገድ ነው። ስለዚህ የአንድ የምስል resolution ተነገራችሁ ማለት የዛን ምስል quality ነው አይደለም የሚለውን ነገር በቀላሉ ማወቅ ትችላላችሁ ማለት ነው። ልክ መጀመሪያ pixel ቪዲዮ ላይ እንዳሳየኋችሁ እነዛን calculation ኖች በመስራት ማለት ነው። እዚህ ጋር ግን የአንድን ምስልና የቪዲዮ ወይም ተንቀሳቃሽ ምስል ሳትከፍቱት ያንን ቪዲዮ እንዴት አድርጋችሁ quality ውን ማወቅ እንደምትችሉ አሳያችኋለሁ። እዚህ ላይ ኮምፒውተራችሁ ላይ እንዴት አድርጋችሁ ነው የአንድን ምስል quality ውን ልታውቁት የምትችሉት፣ ስንት pixel ይዘዋል፣ እነዚህ እነዚህ ነገሮች አሳያችኋለሁ። ከዛ በፊት ግን ይህ resolution ልንለካበት የምንችለው በምስልና በቪዲዮ ላይ ብቻ ሳይሆን እነዛን ምስሎችና ቪዲዮዎች display የሚያደርጉልን እቃዎች፣ ለምሳሌ የስልካችሁ screen ምን ያህል resolution ነው display ሊያደርግላችሁ የሚችለው? ቲቪያችሁ የምትመለከቱበት ምን ያህል resolution ነው display ሊያደርጋችሁ የሚችለው? ኮምፒውተራችሁ ስትጠቀሙ የምትጠቀሙት monitor ምን ያህል ነው display ሊያደርጋላችሁ የሚችለው? የእነዛን resolution በማወቅ ምን ማድረግ እንችላለን? ያንን monitor quality ነው አይደለም የሚለውን፣ ስልካችሁ quality የሆነ image ያሳያል ላያሳይ የሚለውን ልንመለከት እንችላለን። ለምሳሌ በፊት ላይ የኖኪያ ስልኮችን ስትጠቀሙ በኖኪያ ስልክ የምታነሱትን ፎቶ ካስተዋላችሁ ወይም ደግሞ በድሮ ስልኮች የምታነሱትን ፎቶ እስቲ አሁን ላይ ያሉ ስማርትፎኖች ወይም latest ስልኮች ላይ አስገቧቸው። አነስ ብሎ ነው የሚታያችሁ አይደለ? ለምን ይመስላችኋል? ያ የስማርትፎናችሁ ካሜራ የሚያነሳው ትንሽ pixel ኦችን ነው። ስለዚህ እነዛ ትንሽ pixel ኦች ደግሞ ትልቅ pixel ኦችን display በሚያደርግ ስትከፍቱት አንሶ ይታያችኋል። Zoom ስታደርጉት ደግሞ ይባስ quality ው በጣም ይቀንሳል። ስለዚህ quality ው በጣም የሚቀንስባችሁ እዛ ምስል ወይም ደግሞ ቪዲዮ ላይ ትንሽ የሆነ pixel ስላለ ነው ማለት ነው። ስለዚህ note ኡን download ካደረጋችሁት አብራችሁ ልትከታተሉኝ ትችላላችሁ። Resolution ላይ እንደምታዩት ያሳያችኋል። ለ resolution ልንጠቀምባቸው የምንችሉ ያን ደግሞ visual quality ልናቀባቸው የምትችሉት የመጀመሪያው ኮምፒውተር monitor ነው። ከዛ digital signage። Digital signage ማለት ምልክቶች የምትመለከቷቸው digital signage ይባላሉ። እነሱ ብዙ ጊዜ የምትመለከቷቸው መንገድ ላይ ወይም ደግሞ የካፌዎች ስትገቡ እነዛ digital signage የሚባሉት አሉ፣ እነሱ ናቸው። ወይም ደግሞ እዚህ screen ኑ ላይ እንደምታዩት digital signage እነዚህ ናቸው። ከዛ በኋላ ቲቪ፣ ከዛ በኋላ ደግሞ ስልካችሁ ልትጠቀሙ ትችላላችሁ። Sometimes ደግሞ ፕሪንተሮችን ልትጠቀሙ ትችላላችሁ ማለት ነው። አሁን እዚህ ጋር የተጠቀሰላችሁ የ monitor size ምን አይነት የ image quality ን display እንደሚያደርግ ማወቅ ትችላላችሁ ማለት ነው። ለምሳሌ አንድ monitor መጣ እንበል፣ ወይም ደግሞ ሲሸጥ ልታዩ ትችላላችሁ። ይሄ monitor 4K ነው ሊባል ይችላል። ይሄኛው monitor ደግሞ full HD ነው። የመጀመሪያው pixel ቪዲዮ ላይ full HD ስንት pixel ኦች አሉት ብለናል? 1920 ሲባዛ በ1080 አድርጋችሁ አይደለ? ወደ 2 ሚሊዮን 73 ሺህ አካባቢ አይደለ pixel የሚኖረው። ይሄኛው 4K ውስ ወደ 8 ሚሊዮን አካባቢ pixel ነው አይደለ በአንድ ጊዜ display ሊያደርግልን የሚችለው ወይም ደግሞ እነዛን አራት ማዕዘኖች። ስለዚህ quality የትኛው ይበልጣል? አያችሁት? ካስተዋላችሁ ደግሞ maybe ከሞከራችሁት አላውቅም፣ እኔ ስለሞከርኩት ነው። በፊት full HD ነበረ የኔ monitor ማለት ነው። እና ዩቲዩብ ላይ ጥሩ ኢንተርኔት ራሱ ኖሮኝ ዩቲዩብ ላይ 4K ቪዲዮ ማጫወት አልችልም። ምክንያቱም ያንን display ማድረግ ስለማይችል ያ monitor ማለት ነው። ለዚህ ማጫወት የምችለው 1080 ድረስ ነበረ። Then በቃ ያንን አስተዋልኩኝና monitor ቀየርኩኝ። Monitor ልክ እንደቀየርኩ 4K ቪዲዮ ሳረገው በትክክል ነው የሰራው፣ ዩቲዩብ ላይ ያለ ቪዲዮ ማለት ነው። ስለዚህ this much ነው በቃ quality ን። ለምሳሌ እናንተ በጣም አሪፍ ፎቶ አንስታችሁ በጣም አሪፍ የሆነ ነገር አድርጋችሁ quality ዝቅ ባለ ግን display ካያችሁት quality ውን ያን ያክል አታገኙትም ወይም ደግሞ እንዳያችሁት አይሆንም ማለት ነው። ለዛ ነው graphic designer ኦች ስትሰሩ የ laptop monitor ብቻ በቂ አይደለም፣ external monitor ያስፈልጋችኋል የሚባለው። የምትሰሩት የ graphic design quality ን በደንብ ልታዩት የምትችሉት አሪፍ የሆነ monitor ላይ invest በማድረግ ነው ገንዘባችሁ ማለት ነው። ስለዚህ monitor matter ያደርጋል ወይም ደግሞ ያንን የምትመለከቱት ቲቪ ሊሆን ይችላል matter ያደርጋል ማለት ነው። ስለዚህ የምትመለከቱት TV standard ከሆነ ወይም ደግሞ ስታንዳርድ ብቻ የምታዩት ከሆነ 1080 ነው display ሊያደርግላችሁ የሚችለው፣ 1080p የሚባለው ማለት ነው። HD ከሆነ ደግሞ 720 ነው። Full HD ሲሆን ነው 1080 display ሊያደርግላችሁ የሚችለው ማለት ነው። ለምሳሌ ቴሌቪዥን ላይ ስትመለከቱ በ HD እና በ full HD መካከል ያለው ልዩነት ካያችሁት በደንብ ታስተውሉታላችሁ። ስለዚህ በዲሽም ተላለፈ በምንም ተላለፈ በ1080 ወይም ደግሞ በ full HD አንድ ጣቢያ ያንን ምስል ቢያስተላልፍ እናንተ ያላችሁ standard definition ወይም ደግሞ ስታንዳርድ የሆነው የምስል መመልከቻ ከሆነ በዛው በስታንዳርዷ ነው የምታዩት። 1080ን display አያደርግላችሁም ማለት ነው። ለዚህ አሁን ጥሩነቱ አሪፍነቱ ምን መሰላችሁ? የምትመለከቱበት monitor highest የሆነ quality ካለው የተለቀቀውን ቪዲዮ highest የሆነ quality መመልከት ትችላላችሁ፣ ወይም image እንደዛ ማየት ትችላላችሁ ማለት ነው። ስለዚህ የአንድን image እና ቪዲዮ ደግሞ ምን አድርጋችሁ ማየት እንደምትችሉ ላሳያችሁ። ልክ ቪዲዮ ወይም ደግሞ ኢሜጁ እዚች ጋር እንደምታዩት እንደዚህ አይነት ቦታ ላይ ከተቀመጠ በኋላ right click ታደርጉና properties የሚለው ውስጥ ትገባላችሁ። ልክ right click አድርጋችሁ properties የሚለው ውስጥ ስትገቡ Window 11 ከሆነ ኮምፒውተራችሁ ደግሞ show more option ብላችሁ እዚህ ጋር properties የሚለውን ታገኛላችሁ። ለ shortcut ፋይሉን click ካደረጋችሁት በኋላ Alt እና Enter ን አንድ ላይ ስትነኩት ወደዚህ ይወስዳችኋል። እዚህ ጋር እንደምትመለከቱት አሁን የምታዩት ቪዲዮ ነው። እዚህ ላይ ያለው ቪዲዮ የዚህን ቪዲዮ quality ማወቅ ከፈለጉ ምን ጋር ሄዳለሁ? አሁን ይሄ ጀነራል ላይ ነው ያለው አይደለ? እናንተ ምን ጋር ትሄዳላችሁ? እዚች ጋር details የምትለዋ ጋር ትሄዳላችሁ ማለት ነው። አሁን ያሳያችኋል። Frame width ይላችኋል። ወይም ደግሞ የዛ የ frame ኡ width ወደ ጎን ያለው ስፋት፣ width ወደ ጎን ያለው ስፋት ይባላል። ስንት ነው? እዚህ ጋር እንደምታዩት አያችሁት width ኡን። ከዛ ደግሞ height ኡንስ ይኸው እዚህ ጋር height ኡን አያችሁት ማለት ነው። ለዚህ የዚህን ወይም ደግሞ የዚህን ቪዲዮ ወይም የዚህን image ምን ያህል pixel ኦች አሉት የሚለውን ነገር ምንድን ነው የምታደርጉት? Width ኡንና height ኡን ታባዙታላችሁ ማለት ነው። ስለዚህ እዚህ ጋር ያያችሁትን እስቲ አባዙትና comment ላይ ጻፉልኝ። ትክክለኛ የሆነው like አድርግላችኋለሁ። ስለዚህ resolution ማለት ይሄ ነው፣ የአንድን የምስል ጥራት የምትለኩበት ማለት ነው። ወደ resolution ግን ስንመጣ ምን አለ? Image resolution እና screen resolution። መጀመሪያ ላይ ትንሽ ነካክቼዋለሁ። ለዚህ በቀላሉ ለማስረዳት ያክል image resolution የአንድ የ image ወይም ደግሞ የምትመለከቱት ምስል resolution ነው። Screen resolution ደግሞ ያንን ምስል ወይም ደግሞ ቪዲዮ ለመመልከት ያለው resolution፣ የ monitor ኡ ሊሆን ይችላል፣ የቲቪ ሊሆን ይችላል። Resolution ኑ screen resolution ይባላል። የምትመለከቱት ምስል ወይም ደግሞ ቪዲዮ ደግሞ image resolution ይባላል ማለት ነው። Image resolution ላይ PPI የምትባል ነገር አለች። እዚህ document ኡ ላይም ካያችሁት PPI ይባላል። PPI ማለት pixel per inch ማለት ነው። በአንድ ኢንች ውስጥ ምን ያህል pixel ኦች አሉ? ለምሳሌ monitor ወይም ደግሞ ቲቪ ሲለካ በምንድን ነው የሚለካው? በኢንች አይደለ? 21 inch TV ይባላል። 27 inch monitor ይባላል። 19 inch monitor ይባላል። ከዛ ደግሞ ተለቅ ሲል 34 inch monitor ይባላል። ስለዚህ ያ እነዛ ኢንቾች ወይም ደግሞ PPI የሚባለው pixel አለ። ያቺ pixel በአንድ ኢንች ውስጥ፣ per inch ማለት ደግሞ በአንድ ኢንች ውስጥ ምን ያህል pixel ኦች ይቀመጣሉ የሚለውን ነገር የምናይበት ነው። ስለዚህ ካነሳን ግን እነዚህ PPI፣ DPI እና LPI የሚባሉ ነገሮች አሉ። እነሱን ቀጣይ ቪዲዮ ላይ በደንብ እንመለከታቸዋለን በ detail ማለት ነው። PPI ወይም ደግሞ pixel per inch ምንድን ነው፣ ከ DPI በምንድን ነው የሚለየው፣ ከ LPI በምንድን ነው የሚለየው የሚለውን ነገር ከእናንተ ጋር እንመለከታለን። ስለዚህ resolution ላይ ስናየው የ image resolution ምንን measure ያደርግልናል? የምንመለከተው የምስል ጥራት ምን አይነት ነው የሚለውን የምስሉን ጥራት measure የሚያደርግልን ወይም ደግሞ የሚለካልን ነው ማለት ነው። ከዛ አስቀጥሎ screen resolution። Screen resolution ደግሞ የምንለው ምንድን ነው? ያንን image ወይም ደግሞ ቪዲዮ display የሚያደርግልን screen resolution ኑ ምን ያክል ነው ወይም ደግሞ ምን ያህል የሆነ resolution display ያደርግልናል የሚለውን ነገር የምንመለከትበት ነው ማለት ነው። ስለዚህ በአጠቃላይ በቀላሉ resolution የምንለው ነገር የአንድን ምስል ወይም ደግሞ ያንን ምስል የምንመለከትበትን screen ጥራቱን የሚለካልን ማለት ነው። በቀላሉ resolution ይሄ ነው። ከዚህ ቪዲዮ ቀጥሎ understanding DPI፣ PPI እና LPI ምንድን ናቸው የሚለውን እንመለከታለን። እዛ ቪዲዮ ላይ አገኛችኋለሁ።